ነገር እስከ ዛሬ ድረስ ጥያቄ የሚፈጥርብኝ ነገር የፈለገ ብትተዋወቁ የፈለገ ብታፈቅሪው እንዴት ብር ትልኪለታለሽ? በቃ እንዴ ከወደደሽ ካፈቀረሽ ብርሽን አይደለም አይደል? ሲጀመር ይሄ ብር አምጪ የሚልሽ ሰው እንዴት ለወደፊትሽ ልታስቢው ትችያለሽ? እኔ ብዙ ጊዜ ጥያቄ የሚፈጥርብኝ እሱ ነው።
ታያቸው ብራቸውን ይስጡ ይስጡ፣ መብታቸው ነው። ታያቸው ይስጡ። እኛ ለምን እንደርቃለን እናቴ? እንዲህ
በጣም ከባድ ነው ግን በጣም እንደዚህ በዚህ ከቀጠለ በጣም ከባድ ነው የምር። በጣም በተለይ ያ እንደዚህ YouTube ምናምን የሚሰሩ ልጆች በጣም አሁን እያበዙት ነው። Prank ነው prank ነው እያሉ ሲጀመር እኔ የሚመስለኝ የእውነተኛ ታሪክ አይመስለኝም። ይሄ follow subscribe ምናምን ለመሰብሰብ የሚያደርጉት ጥረት ነው እንጂ እኔ ትክክለኛ ታሪካቸው አይመስለኝም። እኔ እንደዚህ ሳስበው ማለት ነው። በቃ የቀልድ የሚሰሩት ነገር ነው። አሁን አላምጀዋለሁ። በፊት ካለቀሰው ጋር አለቅሳለሁ፣ ከሄደው ጋር ሄዳለሁ፣ ከሄደው እንደዚህ። አሁን ግን ትምህርት ወስጃለሁ። እውነት በቃ እየቀለዱ ነው። በቃ ለብራቸው ነው እነሱ እንደዚህ የሚያደርጉት ማለት ነው።
አውሪ ውዴ፣ follow ያደረጉሻል። Follow አርጓ ሰዓድን follow ተደራረጉ። ደግሞ እዚህ ያላችሁ ሁላችሁ።
ሰላም አለይኩም።
አለይኩም ሰላም። ውዴ እንዴት ነሽ?
ሰላም ናችሁ?
አለን።
እንዴት ናችሁ?
አለን። ሀሳብሽን ስጪ ውዴ፣ ሰምተሽ ከሆነ።
ይህ ስሙ ነው ማለት በአንድ ሴት የተነሳ አረብ ሀገር ያለ ሴት ኢትዮጵያ ደውለሽ እንኳ ራሱ ለበዓል ደውለሽ እኮ እናንተ አረብ ሀገር ሴቶች ለቃችኋል ነው የሚሉት። ወላሂ ላዚም አብረን ያደግናቸው ጓደኞቻችን ራሱ ማለት ነው። እኔ እንዲሁ ወላሂ በጣም እየተናደድኩ ነው። በቃ የሆነ ነገር ስትናገር ስትቆጭ እናንተ ለቃችሁ የለ የአረቦቹ ጨዋታ እኮ አለቅን አይሰራም፣ አይምሯችሁ ትክክል አይደለም ያሉ ሰዎች አሉን። እኔ በራሴ ማለት ነው። በአንድ ሴት የተነሳ አረብ ሀገር ያለ ሴት፣ እኛ አረብ ሀገር ያሉ ሴቶች እኮ እንደ ሻማ ቀልጠን ለቤተሰብ የምንኖር ሴቶች ነን።
አሉ ግን ደግሞ ውዴ በዛው ልክ ማለት ነው።
እዚህ የለጠፍሻት እኮ ውሸታቸውን ነው። እነዛ ዩቲዩበሮች ውሸታቸውን ነው፣ ድራማ እየሰሩ subscribe ነው እንጂ አውቀው ነው።
አይደለም፣ ወላሂ አይደለም።
ሶፊ ድራማ አይደለም።
የሶፊ ወላሂ ድራማ
እሱ ድራማ እየሰራ ነው። እኔ አላምነውም እሱን። እሱ ድራማ እየሰራ ነው።
አይደለም ሰዓድ አይደለም፣ ትጀመር አይደለም፣ prank አይደለም። ስለማ ነው።
እሺ ማስረጃ ማስረጃ አምጪ፣ መረጃ።
የምን ማስረጃ? የምን
እነሱ ድራማ ለመሆኑ እውነተኛ ባልና ሚስት ሆነው በፊት ከዛ
እሺ prank okay፣ ሰዓድዬ እንደዛ ካልሽ አንቺ prank ለመሆኑ ማስረጃ ስጭኝና እኔ ያናመጣልሻለሁ። አይሻልም?
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ያው የአረብ ሀገር ሴቶች ነቅላችኋል።
Subscribe
እውነት ነው፣ ትክክል ነው።
እስኪ ዝም በል አንተ።
አንቺ ተይ እንጂ ቆይ።
ኧረ እራሴ ነቀልክ።
ይሄ ነገር ትክክል ነው አይደል? ነቅላችኋል አይደል? ሁላችሁ ይሄ ነገር ትክክል ነው አይደል?
እና ለምናቸውም ዩቲዩበሮች ምክንያቱም ብዙ ጊዜ ድራማ ስለሰሩ።
ቆይ እስኪ ተረጋጉ፣ ተረጋጉ። እንዴ ምንድን ነው እናንተ? ይሄ የአረብ ሀገር ሴቶች
አንተ ራስህ ተረጋጋ። Mute አድርገው ዜድ።
ቆይ እስኪ አንቺ ተረጋጊ። እንዴ እኔ ሀሳብ እንትን ልበል እንጂ የአረብ ሀገር ሴቶች
አዳምጥ ሰውዬ፣ ተረጋጋና አውራ።
እኔ ልጨርስና ታወራለህ።
የአረብ ሀገር
ተረጋጋ፣ የጀመረችውን ትጨርስ። ተረጋጋና የጀመረችውን ትጨርስ። ከዛ ሀሳብህን ታቀርባለህ። አሁን መጀመሪያ
ቆይ ነቅላችኋል እናንተ አልነቅላችሁም ነው ጥያቄ እኮ ነው።
እውነት ነው፣ እውነት ነው። ልክ ነህ፣ ልክ ነህ በሉትና
ቆይ ሳዲያ፣ ቆይ ቆይ፣ በእናትሽ mute አድርጊ። ቆይ ሳዲ፣ ሳዲ፣ ቆይ አንተ ጥንባታም ማለት ነው። አንሽልጥልጥ የወንድ ያልጫ አንተ እኮ እንዳንተ አይነቱ ርጦች ናቸው ቁጭ ብለው የሴት ብር አንጋጣችሁ እንደ ነፍሰ ጡር ቀን እየቆጠራችሁ ለማኞች የምትለምኑ እንደናንተ አይነቱ ጥንባታም ነው። የአረብ ሀገር ሴት ለምን አባህ ነው የምትነቅለው? አንግም
ለምዶ ነው ብር መብላት የለመደ።
ቆይ Mute አድርጊ ደግሞ አንቺ ወይ ዝም በይ ወይ mute አድርጊልኝ በእናትሽ። አንተ ቆሻሻ ማለት ነው። ትጀመር ነቅላችኋል። ምን አባህ ሆነን ነው የምንለቅለው? አንቃሊያም ማለት ነው። አንጥንብ በራስ መተማመን የሌላችሁ ከሴት ወንድ ሴት ገንዘብ አብላችሁ 24 ሰዓት እንደ ነፍሰ ጡር የሴት ልጅ ገንዘብ ወር የምቆጥሩት እኮ እኛ ሰርተን ከምናገኘው ይልቅ እናንተ ናችሁ ቀን የምትቆጥሩት፣ እኛ ነን።
እኔ ማለት ነው ወላሂ ለወንድ ልጅ አንድ ብር አልሰጣችሁም፣ እንደናንተ አይነቱ ዳፍንታሞች ማለት ነው። መታኸውን የአረብ ሀገር ሴቶች ነቅላችኋል ያልከን ወላሂ አልነቀልንም። አልሐምዱሊላህ እኛ ቢያንስ ማለት ነው ወንድ እስኪ ኢትዮጵያ ላይ ምን እየሰራችሁ ነው ሴቶቻችሁ የምታስተዳድሩት? ሁሉንም እያልኩ አይደለም። አንዳንድ ለማኞች አላችሁ፣ ሚስቶቻችሁ እኮ አረብ ሀገር ሰዳችሁ የምትለምኑ ማለት ነው። ናውጣ አንተ ሌባ እናክንና አሁንም ሪፖርት እያረክ ነው። አንጠንባታም ነውጣ ናውጣ። ሪፖርቱ የእናተ ጥርስ ነው። አንተ የውሻ ልጅ እንደዚህ ብሎ ክሸኛለሁ። ስለዚህ አልነቀልንም እኛ ነቅለን ነቅላችኋል አልከው ማለት ነው። ተመለመን ውጡ። መጀመሪያ ሴቶቻችሁ ሚስቶቻችሁን አስተዳድሩ፣ ቤታችሁን አሟሉ። የአረብ ሀገር ሴት ነቅላለች ከማለት በፊት ማለት ነው። እስቲ ወንድ ወንድ ሽተቱ። በየትኛው ዓለም ነው እስቲ በሴት ልጅ ገንዘብ የምተዳደረው? ንገሩኝ እስቲ። ኢትዮጵያ ብቻ ነው አረብ ሀገር ሚስቱን ይሸኛል እንደ ነፍሰ ጡር ቀን እየቆጠረ ወሯ መቼ ነው እያለ በለዋ ላይ እየሄደ እየተኛ ሌላ በሴት ላይ ሴት የፈለገውን ይበላል ይጠጣል። የአረብ ሀገር ሴት ግን ቁጭ ብላ 5 ዓመት 4 ዓመት አንድ ቤት ውስጥ ጩኸቱን፣ መከራውን፣ ስቃውን፣ ህመሙን ችላ ሰርታ ትሰጣለች። በልተው እንኳ ይቺ ጠሽ ነው የሚሉሽ፣ ስም ነው የሚሰጡሽ። ሱብሃን አላህ ገብቷም የአረብ ሀገር ሴት የነቀላችሁ ናችሁ። በአናት ተተከል እኛ እንነቅልም። ሴቶቹ ደግሞ ነፍስ እወቁ፣ ነፍስ እወቁ። ወላሂ ለአዚም አታቃጥሉን፣ ብር አትስጡ፣ ሀታ ለባሎቻችሁ አትስጡ። እሳት ይብለውና የምን ባል ነው? ባል ተተባለ ቤቱ ያስተዳድርሽ፣ አለበለዚያ አትስጡ። በቃ አግብታችሁ ሁሉ አትምጡ። ወላሂ ተካዱ ትደርሱበታላችሁ። ሄዳችሁ ቢዝነታችሁን የራሳችሁን ስራ ጀምራችሁ እልል ብሎ ራሱ ለምኖ አስለምኖ በሽማግሌ ውስጥ ይሻል እንጂ ቁጭ አርገሽ እሱን እየቀለብሽ የቤት ኪራይ አለ፣ ልብስ አለ፣ የእሱን የወር አስቤዛ ለምን አባቱ ነው የምሸፍንለት? የእሱን አስቤዛ አልሸፍንም። የቤት ኪራይ ስንት በኢትዮጵያ ኑሮ መወደድነት ቁጭ ብሎ እሱ እዛ የቤት ኪራይ፣ የወር አስቤዛ፣ የልብስ ባናት ተተከል ነው የምልህ። ቆሾ ቆንቦሬ ሁላ ወንድ ሁኑ መጀመሪያ። ወንድ ልጅ ከሴት አይከጀልም። ሴት እንኳ ዛሬ እኔ ከወንድ ልጅ ላይም ብላ ወጥታ የምትሰራበት ዘመን ላይ ነው ያለ ነው። እናንተ መቼም የማትለወጡ ሽምርምዶች ናችሁ። በዛ ልክ ደግሞ በጣም ጀግና ወንድ አሉ።
ቆይ ውዴ፣ ትክክል የምትሉ ልጆች tap tap አድርጎ፣ tap tap አድርጎ እንዴ።
እኔ ቀን ይኸውልሽ ሰዓዲ ለሶስተኛ ጊዜ ተገዝታ ወረደኝ። አንዴ አማን መጥቶ ማለት ነው በእናታችሁ account ሊዘጋ ነው ብሎ ወደ 2500 copy link ወደ 20 ምናምን ሺ tap tap ተደርጎ ገባን። መልሶ ደግሞ አወረድን። ለሶስተኛ መጥቶ ደግሞ አወረዱን። ሪፖርት እያረጉ ወንዶቹ ማለት ነው። ምንም ስለ ወንድኛ አላወራንም። ስነ ስርዓት ያላቸው ወንዶች ደግሞ ገብተውት ያወሩ ነበር። አንዱ ምን አለ? ከሰጣችሁኝ እበላለሁ፣ አስገድጃችሁ አይደለም። እኔን አንዲት ልጅ ካፈቀረችኝ አለ ከእሷ በላይ መሆኔን ስላወቀች ስለተረዳች በገንዘብ ልገዛኝ ስለሞከረች ገዛችኝ፣ ስለዚህ እቀበላለሁ አለ። ትክክል ነው። በእነሱም አይፈረድም።
አንድ የሴት ልጅ ማለት ነው የሴት ልጅ ገንዘብ መብላት ሀራም ነው። ወንዶች ግን ምን እንደነካቸው አናውቅም።
ሀራም ብቻ አይደለም ዴም ነው የኔ ውድ ዴም የሙል ቂያማ ወላሂ ለአዚም። በዛ ላይ ስንት የቲም አለ። የቲም ማለት አረብ ሀገር በብዛት አባቱ እናቱ የሞተበት አለ። የየቲም ገንዘብ ወላሂ ለአዚም የየቲም ገንዘብ ጨምራችሁ የበላችሁ አልኳችሁ የሙል ቂያማ በአፍንጫችሁ እየገፋችሁ ነው የምትሰጡት የምትከፍሉት። ዴም ዴም ነው።
ከሰጠችውስ ምን ያርግ? ከሰጠችው አልበላም ይልም።
የሴት ገንዘብ አይበላም። ወንድ ለምን ይጠይቃል? አይ አሳበው እኮ ነው። ታመምኩኝ፣ ሞትኩኝ። ስሚ ስሚኝ፣ ቆይ አይደለም ስሚ፣ ታመምኩኝ፣ እንደዚህ ሆኛለሁ ምናምን እያለ ነው የሚቀበለው። እኔ እኮ እየደገፍኳቸው አይደለም የሚሰጡት። ነገር ግን የሚቀበሉ ወንዶች ራሱ እነሱ ሀራም ነው የሴት ገንዘብ መብላት ሀራም ነው ነው ያልኩት። የምትሰጠው እኮ ዝም ብላ ነው ትሄዳለች። ለምንድን ነው ሲጀመር አግብታ አረብ ሀገር የምትሄደው? አግብታ አረብ ሀገር ለምን ይሄዳሉ? ለምን እሱን ይቀልባሉ?
እኮ ታመምኩም ምን አልኩም ስልክ የተሰበረብኝ ማድረሽ ማድረሹ እያለ ሊቀበላት ይችላል። ገደል ይግባ ይሙት፣ ቀኑ ከደረሰ አይቀርለት። ስለዚህ ወዲያ ከሰጠችው እውነቱን ነው ይብላ። ብር አይጠላም። የሚሰደደው ብር ፈልጎ አይደል እንዴ? እኔ ብር ቢሰጠኝ ልጣላ ነው በላለሁ። ማንም ስጠኝ ማለት እስከሆነ ድረስ እበላለሁ። ስለዚህ ለብር ብር ከሰጠችው ይብላ፣ ይጋረጋል። ስጋውን ይዞ
ብላ እኮ ብላ አይደለም የምትሰጠው ልጅ። ምን ሆነሽ ነው? እናቴ ታማብኝ፣ ቆይ አንዴ፣ እናቴ ታማብኝ እንትን ብላብኝ እንደዚህ ኩኝ እያለ እኮ ነው የሚቀበለው እንጂ ወይ ታሰርኩኝ ተመታሁ ተደበደብኩ እያለ ነው እኮ ብር የሚቀበለው።
መኖር ከተባለ ብዙዎቻችሁ የላችሁ አዳምጡ። መኖር ከተባለ አዳምጪ ውዴ። ብዙዎቹ ሴቶች እኮ ገንዘባቸውን እኔ ለምሳሌ እኔ እንደዚህ ኩኝ አንዷ ቀን 30 ቀን እየሆነችብኝ እየሰራው ስጪ ትለኝ የምትሰጠው ወዲያ ይመስልሻል? አይደለም። በብዙ መንገድ ነው የሚያሞኟችሁ። እናታችን ታማሪ አንዳንዴ ፍቅር ዕውር ነው ይባላል። ትታፈቅሩ አስተውሉ። ለምን እንደሚጠይቃችሁ ብሎ ለዛ ነው። አንቺ ልብ እሱ ልብ ውስጥ
ይቅርታ።
ታወሪያለሽ። ቆይ ጠብቂማ፣ ችግር የለውም። እኔ እያልኩ ያለሁት እኮ ይኸውልሽ ፍቅርና ገንዘብ ምን አገናኘው? ፍቅር በገንዘብ ነው እንደሚለካው። ከዛ ሲቀጥል አንድ ሰው ተተንጠባረረባችሁ ሲጀመር ይኸውልሽ አንቺን የሚወድሽ ወንድ ልጅ በቀን ሶስቴ ቢያንስ በቀን ሁለቴ ይደውልልሻል። ባይደውል
ሶፊያ ብር አላከችልኝ ብሎ ነው አለ።
አንቺ ቋሾ ቆንጎሬ ማለት ነው። ተራሽን ጠብቀሽ ካላወራሽ አስወጣሻለሁ። እፍ እናንተ እኮ ናችሁ። በቃ እዚህ የምናወራው እኮ ነን፣ አንተገብርም። አሁን ነገ ጧት የሆነ ወንድ አፍቅር ያለው ካለሽ ትሰጪዋለሽ፣ እርግጠኛ ነኝ። ገንዘብንና